የብርሃን እናት፣ ደራሲ ዲያቆን ሄኖክ ኃይሌ፣ አዘጋጅ ገብረ መስቀል ወርቅነህ። ክፍል 11።
የብርሃን እናት ነሽና የብርሃን እናት ለምኝልን ድንግል ለምኝልን።
የፍጥረት ናፍቆት። የፍጥረት ናፍቆት የእግዚአብሔርን ልጅ መገለጥ ይጠባበቃል። እስመ ተስፋሁ ለዓለም ምጽአቶ ለወልደ እግዚአብሔር ይጸንዕ ብሎ በሮሜ መልእክቱ ምዕራፍ 8 ቁጥር 19 ላይ ሐዋርያው ቅዱስ ጳውሎስ እንደተናገረው፣ እነሆኝ የጌታ ባሪያህ እንደ ቃል ይሁንልኝ። ይህንን ቃል እንደ ዋዛ ከሌሎች ቃላት ተርታ መጻፍ እንዴት ያስጨንቃል! በዚህ ቃል ምክንያት የሆነልንን ካሰብነው እንደ እውነቱ ከሆነ ይህ አረፍተ ነገር በወርቅ ቀለም መጻፍ የሚገባው ቃል ነው። ይህ ቃል በብርሃናዊ ብዕር በቅዱሳን እጅ ብቻ ሊጻፍ የሚገባው ቃል ነበር። ሰማይና ምድርን ያገናኘውን ይህንን ቃል እንዴት እንዲህ አንብበን እንጽፈዋለን? እንዴት እናልፈዋለን? ይህ አረፍተ ነገር በሐዲስ ኪዳን እንደተጻፉት ለሌሎች ቃላት ሁሉ መነሻ ነበር። ይህ አረፍተ ነገር የሰው ልጆችም እግዚአብሔርም ተጠባብቀው የሰሙት ድንቅ ቃል ነው። የዚህን አረፍተ ነገር ያህል የሰው ልጆችን ታሪክ የለወጠ ቃል ከፍጡር አንደበት ተሰምቶ አይታወቅም። ብዙ ከማትናገረው የ15 ዓመት ብላቴና ድንግል ማርያም አፍ የወጡት እነዚህ ውድ ቃላት በመነገራቸው ያስከተሉት ነገር ፍጥረታት ሁሉ ለዘመናት ሲናገሩ ውለው ቢያድሩ ሊያመጡት የማይችሉትን ነገር ነው። ይህ ቃል እግዚአብሔር ወልድን ከዙፋኑ ሰው ለመሆን የጠራ ቃል ነው። ይህ ቃል የገነትን በር ያስከፈተ፣ የኪሩቤልን ሰይፍ ያስጣለ ቃል ነው። ይህ ቃል የፍጥረት ናፍቆት የሆነውን የእግዚአብሔርን ልጅ መገለጥ የወጠነ፣ የምህረት ዘመንን ያስጀመረ፣ ዘመን ለማይቆጠርለት አምላክ ዘመን እንዲቆጠርለት የማስጀመሪያ ቃል ነበረ። በምድር ላይ የማይረሱ ብዙ ታሪካዊ ንግግሮችን ያደረጉ ታላላቅ ሰዎች አሉ። ድንግሊቱ የተናገረችውን ይህንን አንድ አረፍተ ነገር ያህል ግን የሰውን ልጅ ታሪክ የለወጠ ቃል የለም። ይህ ቃል ብርሃን ይሁን ብሎ የዓለምን ጨለማ ካበራው የእግዚአብሔር ቃል ጋር የሚተያይ የማይጠፋው የዓለም ብርሃን ክርስቶስ እንዲመጣና በጨለማና በሞት ጥላ ለሄደ ሕዝብ እንዲያበራ ምክንያት የሆነ ቃል ነው። ይህ ቃል በገሊላዋ ብላቴና የተነገረ ቃል ክርስትናን የመሰረተ ቤተክርስቲያንን የሰራ ቃል ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 79 ላይ እንደተጠቀሰው ከእግዚአብሔር ዘንድ የተላከው ቅዱስ ገብርኤል የመጣበትን ለድንግሊቱ አስረድቶ ጥያቄዋን መልሶ የተላከበትን ስራውን ፈጽሟል። አሁን የሚጠበቀው የመጨረሻ ነገር የድንግሊቱ መልስ ነው። መልአኩ ይህን መልስ ካልሰማ ተልእኮ አያበቃም። ይህ የድንግል ማርያም ምላሽ ቀጣዩን ነገር የሚወስን ነበር። መልአኩ ከእርሷ እንደሄደና እግዚአብሔር ወደ እርሷ እንዲመጣ ድንግሊቱ ይሁን ብላ መቀበሏ የግድ ነበር። የሰው ልጅ የመዳን ዕድልም ድንግሊቱ መልስ እስክትሰጥ ድረስ የሚጠበቅ ነበር። ድንግል ማርያም የቅዱስ ገብርኤልን ብስራት ከሰማች በኋላ የምትሰጠው መልስ ለአምላክ ሰው መሆንና ለሰው ልጆች መዳን እጅግ ወሳኝ ነው። እግዚአብሔር ነጻ ፈቃዷን ያከብራልና ድንግሊቱ የፈለገችውን ለመመለስ መብት ነበራት። ስለዚህም ሕይወቷን ሙሉ ለሚያስከፍላት ለዚህ የእናትነት አገልግሎት መመረጧን መልአኩ ቅዱስ ገብርኤል አብራርቶ ከነገራት በኋላ መልሷን ቆሞ መጠበቅ ነበረበት። የእርሷን ምላሽ የሚጠብቀው መልአኩ ብቻ ሳይሆን ገብርኤልን ልኮ ያስነገራት እግዚአብሔርም ነበር። እኛ የሰው ልጆች ሁላችንም መልሷን በጉጉት እንጠብቀው ነበር። ማርያም ሆይ ለምን ትዘገያለሽ? ሞት የተፈረደብን እኛ እየጠበቅንሽ አይደለምን? የመዳናችን ዋጋ ቀርቦልሻልና እባክሽን ተቀበይ። እግዚአብሔር በደሙ ሊገዛን እያናገረሽ ነውና እመቤት ሆይ ቶሎ መልስ ስጪ፣ አትዘጊ። የዓለም ድህነት በአንቺ መስማማት ላይ ተመስርቷልና አትዘጊ ብሎ ቅዱስ አውግስጢኖስ እንደተናገረው ነፍሳችን በጥም እየተሰቃየችብን ነውና የሕይወት ውሃ ከአንቺ እንዲፈልቅልን የአንቺን ይሁንታ እየጠበቅን ነው። በረሃብ የተሰቃየን ሁላችን የሕይወት እንጀራ ከአንቺ እንዲወለድ እየጠበቅን ነውና እሺ በይ። የኃጢአት ሸክማችንን የከበድን ሁሉ የሚያሳርፈንን አምላክ ከአንቺ ሊወለድ እያናገረች ነውና እመቤታችን ሆይ እሺ በይና ከሸክማችን ገላግይን። ነፍሳት በሲኦል እስራት ሆነው ያንቺን ቃል ይጠባበቃሉ። እግዚአብሔር ሊምረን እጆቹን ዘርግቶ ወደ አንቺ መጥቷልና ንግሥት ሆይ ተቀበዩ። ብርቱ የሚሆን ታላቅ ስራን ባንቺ ሊሰራ መርጦሻልና ዝም አትበይ። ሊቁ ቅዱስ ድሜጥሮስ ዘአንጾኪያ የሁሉ እናት ሔዋን ያንተን ወደ ማርያም ማኅፀን መምጣት ትጠባበቃለች፣ የሰውን አካል የራስ አድርገህ የሴት ልጅን ነጻነት እስክታውጅ ድረስ ትጠብቃለች ብሎ እንደተናገረው እንዳለው ሐዘንተኛይቱ እናትሽ ሔዋን በሲኦል ሆና እየጠበቀችሽ ነውና እባክሽን ድንግል ሆይ ፍጠኝ። ነቢያቱ ሁሉ የትንቢታቸውን ፍጻሜ ሊያዩ እየጠበቁሽ ነውና መልስ ለመስጠት አትቆይ። ማርያም ሆይ አትዘግይ። አንቺ ለሺህ ዓመታት ዝም ብለሽ ብትቆይ በእግዚአብሔር ዘንድ አንድ ቀን ነው። መዳናችንን በተስፋ ለምንጠብቅ ለኛ ግን ረጅም ነው። በሲኦል ላሉ ነፍሳትም ደግሞ በሲኦል አንዲት ሰከንድ መቆየት ከምድር ላይ አንድ ዓመት ከመሰቃየት የከፋ ነውና ድንግል ሆይ እባክሽን ፈጥነሽ መልስ ስጪ የሚያሰኝ ቅጽበት ነበር። ድንግል ማርያም እግዚአብሔር ወደ እርሷ ያመጣው ጥያቄ ምን እንደሆነና የሚያመጣውን ድህነት በሚገባ ተረድታለችና ለቀረበላት የነፍስ አዳኝ ጥሪ ምላሽ ለመስጠት አልዘገየችም። ሙሴ እስራኤልን ከባርነት ለማዳን የመረጠው መመረጡ ሲነገረው እነሆኝ አያምኑኝም፣ እግዚአብሔር ከቶ አልተገለጠልህም ይሉኛል ብሎ ከእግዚአብሔር ለመልአኩ ማሳያ ይሆን ዘንድ አስቀድሞ ምልክትን ጠይቆ ነበር። ይህቺ ድንግል ግን በመንፈስ ቅዱስ ጸነስሁ ብዬ ስናገር ሰዎች አያምኑኝም ብላ ምልክትን አልጠየቀችም። እንደ መስፍኑ ጌዲዮን ለመመረጧ ጠል በጸምር ላይ ወርዶልኝ ካላየሁ አላለችም። ካለማመን በሚመነጭ ክርክርም የሰው ልጅ ድህነትን ለቅጽበት አላዘገየችም። እነሆኝ የጌታ ባሪያ ብላ በትህትና ተቀበለች እንጂ። ኦሪት ዘጸአት ምዕራፍ 4 ቁጥር 1 ላይ እንዲሁም መጽሐፈ መሳፍንት ምዕራፍ 6 ቁጥር 39 ላይ ተጠቅሶ እንደምናገኛቸው በመጽሐፍ ቅዱስ እነሆኝ ብለው የሚናገሩት አባታቸው የጠራቸው ልጆች፣ ንጉሳቸው የጠራቸው ሎሌዎች፣ ፈጣሪያቸው የጠራቸው ነቢያት ነበሩ። ነቢዩ ኢሳይያስ እነሆኝ እኔን ላከኝ እንዳለው እነሆኝ ማለት ለመታዘዝ ዝግጁ መሆንን የሚያሳይ ቃል ነው። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 8 ላይ እንደተጠቀሰው ድንግሊቱ አምላክ ከእርሷ ሊወለድ እንደመረጣት ስትስማማም እነሆኝ ብላ ራሷን አቀረበች። ሰውነቷን ዙፋኑ አድርጎ እንዲያድርበት፣ ማህፀኗን ከተማ አድርጎ እንዲያርፍበት፣ ስጋዋን ምንጭ አድርጎ እንዲፈልቅበት፣ አካሏን እርሻ አድርጎ እንዲበቅልበት እነሆኝ አለች። እግዚአብሔር ራሱን ለዓለም አሳልፎ እንዲሰጥ ድንግል ማርያም አስቀድማ ራሷን ለእግዚአብሔር አሳልፋ መስጠት ነበረባት። ስለዚህ እነሆኝ ብላ ራሷን ለፈጣሪዋ አስረከበች። አንድያ ልጁን ለዓለም ይሰጥ ዘንድ የወደደው እግዚአብሔርም ለዓለም ከመስጠቱ አስቀድሞ ለድንግሊቱ ሰጣት። የሰው ልጆች አማኑኤል እግዚአብሔር ከኛ ጋር ሆነ ብለን ደስ እንድንሰኝ አስቀድሞ እግዚአብሔር ከድንግሊቱ ጋር ሆነ። ድንግሊቱም እነሆኝ የጌታ ባሪያ ብላ ሰውነቷን አሳልፋ ለፈጣሪዋ ሰጠች። ባሪያህ አይደለሁምን? የፈጠርኸኝ ሰውነቴስ ያንተ አይደለምን? አንተ ጌታዬ ነህ፣ እኔም ባሪያህ ነኝና የወደድኸውን አድርግ ስትል እነሆኝ ባሪያህ አለችው። ጌታ ባሪያውን ሂድ ቢለው ይሄዳል፣ ሌላውንም ና ቢለው ይመጣል፣ ባሪያውንም ይህን አድርግ ቢለው ያደርጋል። ድንግሊቱም ባሪያ መሆኗን አምና ያላትን ለማድረግ እነሆኝ ባሪያህ አለችው። ማቴዎስ ወንጌል ምዕራፍ 8 ቁጥር 9 ላይ እንድናገኘው የድንግሊቱ እንደ ቃል ይሁንልኝ። ሐሙስ ዕለት ማታ በጌቴሴማኒ ሲጸልይ የነበረው ጌታ አባት ሆይ ያንተ ፈቃድ ይሁን ብሎ ራሱን ከሰጠበት ቃል እኩል ለኛ መዳን እጅግ ወሳኝ ነበረ። ምክንያቱም እግዚአብሔር የሰውን ልጅ የሚያድንበት የመዳን ቀንና የተወደደ ሰዓት በደረሰ ጊዜ ነገረ ድህነት የተፈጸመው በሁለት መልአካዊ ተልእኮዎችና በሁለት ይሁንታዎች ነበረ። በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ ሐዋርያው ቅዱስ ጳውሎስ እንዲናገር መልአኩ ገብርኤል ለድንግሊቱ በታየበት ዕለት ድንግሊቱ በፈራች ጊዜ አትፍሪ ብሎ አብራርቶ አበርትቷት የተመረጠችበትን ነገር ነግሯት በመጨረሻም እንደ ቃል ይሁንልኝ ብላ ተቀበለችው። የሉቃስ ወንጌል ምዕራፍ 1 ቁጥር 38 ላይ እንድናገኘው። ይህ ቀን የሰው ልጅ ድህነት የተጀመረበት የጌታችን ዕለተ ጽንሰቱ ነው። ነገረ ድህነት የተፈጸመው ደግሞ በምሴተ ሐሙስ በፍርሃት ሲጣጣርና አጽንቶ ሲጸልይ ለነበረው ክርስቶስ ከሰማይ መጥቶ የሚያበረታው መልአክ በታየው ጊዜ ሲሆን እርሱም አባት ሆይ ያንተ ፈቃድ ይሁን እንጂ ብሎ በመቀበሉ ነው። በሉቃስ ወንጌል ምዕራፍ 22 ቁጥር 43 እስከ 44 ላይ እንድናገኘው። የሚያበረታው መልአክ መጣ ማለትንም ከገብርኤል ዜና ጋር ቆጠር ነው። ወብሔለ መጽአ መልአክ ዘይጽንኦ ሐሰብነ ሀበፍናዊሁ ለገብርኤል እንዳለ ቅዱስ አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር ምዕራፍ 14 ቁጥር 14 ላይ ድንግሊቱ ወንድ ስለማላውቅ እንዴት ይሆናል ብላ የቀረበላት የእናትነት ነገር ከእርሷ በድንግልና ሕይወት የመኖር ፈቃድ ጋር የሚሄድ ይሆንን በሚል እንደተጨነቀች ልጇም አባት ሆይ ብትወድስ ይህች ጽዋ ከኔ ትለፍ ብሎ ነበር። በመጨረሻ ግን እርሷም እንደ ቃል ይሁንልኝ ብላ ጽንሰቱን ስታውጅ ልጇ ደግሞ ያንተ ፈቃድ ይሁን ብሎ ስቅለቱን አውጆ የሰው ልጅ ድህነት ተከናወነ። የማቴዎስ ወንጌል ምዕራፍ 26 ቁጥር 39 ላይ የምናገኘው ታሪክ ነው። እናትና ልጅ የተናገሩት አንድ አይነት ቃል ይሁንልኝ የሚለው ብቻ አልነበረም። ድንግል ማርያም እነሆኝ ብላ የተናገረችውን ራሷን ለፈጣሪዋ አሳልፋ የሰጠችበትን የትህትና ቃልም ልጇ በመስቀል ላይ እነኋት ብሎ እርሷን ወክሎ ደግሞታል። እርሷ ለእርሱ ማደሪያውና እናት ለመሆን ራሷን ሰጠች። እርሱም ከእርሷ ተወልዶ የማዳን ስራውን በመስቀል ላይ ፈጸመ። እነሆኝ ብላ ራሷን ለእርሱ የሰጠችውን ድንግል ግን እንዲህ ትቷት አልሄደም። እነኋት እናትህ ብሎ ነፍሱን ከመስጠቱ በፊት ለሁላችን እናቱን ሰጠን። ጌታ ነፍሱን ስለኔ አሳልፎ ሰጠ ብሎ ፍቅሩን የሚያደንቅ ሰው ሁሉ እዚያው ቦታ ላይ ያለውን ከነፍሱ በፊት እናቱን የመስጠቱን እውነታ መዘንጋት የለበትም። ዮሐንስ ወንጌል ምዕራፍ 19 ቁጥር 27 ላይ እናገኘው ዘንድ እንደ ቃል ይሁንልኝ የሚለው ቃል የሰው ልጅ ለአምላኩ ከተናገራቸው አሜንታዎች ወደር የሌለው ነው። አሜን ማለት ይሁንልኝ ይደረግልኝ ማለት ነው። ለእግዚአብሔር በእኛ የሚነገረው አሜን በእርሱ ደግሞ ነው። አሜን ማለትም እግዚአብሔር እንዲህ ያድርግ ማለት ነው። ከአሜን ይቀራል እንዲሉ ድንግል ማርያም ቢቀር ብዙ የሚያስቀር አሜን ካንደበቷ ተጠብቆ ነበር። እርሷም አሜን ብላ ተቀብላ ለዘመናት የምናዜመውን አሜን ወአሜን ለይኩን ለይኩን አሜን አሜን ይሁን ይሁን የሚል የክርስቲያኖች የቅዳሴ አስጀመረች። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 20 ላይ፣ ትንቢተ ኤርሚያስ ምዕራፍ 28 ቁጥር 26 ላይ የምናገኛቸው ታሪኮች ናቸው። ድንግል ማርያም እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ የሚለውን ቃል ተናግራ ስትፈጽም ከሦስቱ አካል አንዱ ወልድ ከሰማያት ወረደ። በብሩህ ደመና ተጭኖ መጥቶም በማኅፀኗ አደረ። ሰለስቱ ምዕትም እንዳሉት ወረደ እምሰማያት ወተሰብአ እመንፈስ ቅዱስ ወእማርያም እምቅድስት ድንግል ኮነ ብእሴ ብለው ተናግረዋል። ከመንፈስ ቅዱስ የተነሳ ከእመቤታችን የተነሳ ሰው ሆነ። መንፈስ ቅዱስ ከማዋሃዱ እመቤታችን ይሁንልኝ ከማለቷ የተነሳ ሰው ሆነ ብለው በሃይማኖተ አበው ዘሰለስቱ ምዕት ምዕራፍ 17 ቁጥር 7 ላይ ተናግረውታል። ድንግሊቱ የተናገረችውን ቃል ተከትሎ የሆነው ነገር ከዛም በፊት ከዛም በኋላ ማንኛውም ፍጡር በአንደበቱ ተናግሮ ከተፈጸመው ነገር ሁሉ እጅግ የከበረ ነው። ኤልያስ በጻድቅ ሰው ጸሎት ሰማይን ለጉሞ ዝናብ እንዳይዘንምም እንዲዘንምም አደረገ። ኢያሱ በገባዖን ላይ ፀሐይ ትቁም በኤሎን ሸለቆም ጨረቃ ብሎ ተናግሮ ፀሐይን አቆመ። ሐዋርያት ተነሳና ተመላለስ ብለው ሽባውን አስነሱ። ጣቢታ ሆይ ተነሽ ብለው ሬሳ ቀሰቀሱ። የያዕቆብ መልእክት ምዕራፍ 5 ቁጥር 17፣ ትንቢተ ኢያሱ ምዕራፍ 10 ቁጥር 12፣ የሐዋርያት ሥራ ምዕራፍ 3 ቁጥር 9 እንዲሁም ምዕራፍ 9 ቁጥር 40 እዚህ ላይ ተጠቅሶ እናገኘዋለን። ድንግል ማርያም ግን እግዚአብሔር ከዙፋኑ ድረስ በቃሏ የጠራችው ይሁንልኝ ብላ እንደ ኤልያስ ዝናብ ከመለጎምና ከማዝነብ አልፋ ንጹሑን ዝናብ በእርሷ እንዲያድር አደረገችው። ይሁንልኝ ብላ እንደ ኢያሱ ፀሐይን ከማቆም በላይ የፀሐዮች ፀሐይ በሆዷ ውስጥ እንዲያበራ በቃሏ ጠራችው። ሐዋርያት በስሙ ሽባ የፈወሱበትን ሙት ያስነሱበትን ጌታ ይሁንልኝ ብላ የጸነሰችው ድንግል የቃሏ ኃይል እንደምን ያለ ነው! በአንደበት አረፍተ ነገር የሰውን ልጅ ዳግም ተፈጥሮ ከፈጣሪዋ ጋር ተስማምታ ያስጀመረች፣ የሰማይን መንገድ መርቃ የከፈተች፣ የምህረት ዓመትን መጀመር በቃሏ ያወጀች ይህች ድንግል የቃሏ ኃይል እንዴት ያለ ነው! እመቤቴ ሆይ ያንቺን ይሁንልኝ የሚል ቃል ተከትሎ እግዚአብሔር ሰው ሆነ። ሰው ሆኜ ተፈጥሬ ሰው መሆንን ያቃተኝን እኔንስ ሰው የምታደርግኝ መቼ ይሆንን? አምላክ ሰው እንዲሆን ይሁን ያልሽዋ ሆይ ስለኔ ሰው መሆን ይሁን የምትይው መቼ ይሆን? በርታ ሰውም ሁን የሚለውን ቃል መጠበቅ አቅቶኝ ኃጢአት ሰልጥኖብኝ ሰው ክቡር ሆኖ ሳለ አላወቀም እንደሚጠፉ እንስሳት መሰለ የሚያሰኝ ሕይወት ለምኖረው ለኔ እንደ ቃሉ መሆን ላቃተኝ ለኔ ወደ መሐሪው ልጅሽ ይህ ኃጢአተኛ ባሪያ እንደ ቃሌ ይሁንልኝ ብለሽ እኔንም እንደ ቃሉ የምታደርግኝ መቼ ይሆን? በአንደኛ ነገሥት ምዕራፍ 2 ቁጥር 3 ላይ ተጠቅሶ እናገኘው። ቅዱስ ጳውሎስ እኛ ከእግዚአብሔር ጋር የምንሰራ ነን እንዳለው ለታላቁ ዓለምን የማዳን እቅድ ከእግዚአብሔር ጋር አብራ የምትሰራ ያደረጋት ድንግሊቱን ነበር። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ ተጠቅሶ የምናገኘው ታሪክ ነው። የድንግሊቱ ይሁንልኝ የሚል ቃል ከእግዚአብሔር ፈቃድ ጋር ሲስማማም አምላክን ከዙፋኑ ጠራ። የእግዚአብሔርን ልጅ የሰው ልጅ አደረገ። ሰማይና ምድርን አስታረቀ። ዝምተኛዋ ድንግል ማርያም ብዙ አትናገርም እንጂ በአንድ ነገር አምናበት ይሁን ብላ ለፈጣሪዋ ከተናገረች የሚሆነው አምላክን ከሰማይ እስከ ማውረድ ድረስ ታላቅ ነገር ነው። በእውነት ይህቺ ድንግል ስለ እርሷ ታማልዳለች ወይስ አታማልድም በሚል ተራ ክርክር ላጠፋነው ጊዜ ይቅር ትበለን። ወዳጄ፣ ያንተን ጊዜያዊ ችግር ለመፍታትስ ማንኛውም ተራ ሰው ሲጸልይልህ ይችላል። ቅዱስ ጳውሎስም ለሁላችን ምልጃ ይደረግ፣ ስለ እናንተ ሲያማልዱ ይናፍቋችኋል፣ ክፉ ሲናገሩን እንማልዳለን ብሎ እርስ በርሳችን አንዳችን ለሌላችን እንልማልድ እንደምንችል ጽፎልናል። በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 12 እንዲሁም በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1፣ በሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 ላይ የምናገኘው ታሪክ። መቼም አብዛኛው ጥያቄያችን ከስጋ አያልፍምና ይሄ ደህና ገንዘብና ስልጣን ያለው ሰው ያንተን ችግር ለመፍታት አያንስም። ይሁንልኝ የሚል የእምነት ቃሏን ተናግራ ሰማይና ምድርን በማኅፀኗ ያስታረቀች የእግዚአብሔር ውድ ፍጥረት ድንግል ማርያም አንተን አማልዶ ማስታረቅ ትልቅ ነገር የሚሆንባት ይመስልሃልን? እውነት ለመናገር ለኛ ተራ ጉዳይ አታማልድም ብሎ መወዛገብ ቀርቶ ታማልዳለች ብሎ መናገርም ከክብሯ ጋር የማይመጥን ተራ ነገር ነው። ስለሌሎች ጻድቃን እንኳን የጌታ ዓይኖች ወደ ጻድቃን ናቸው፣ ጆሮዎቹም ለጸሎታቸው ተከፍቷል ተብሏል። ድንግል ማርያም ግን እናት ለልጇ እንደምታወራ የሰማይና የምድርን ፈጣሪ በእቅፏ ይዛ በጆሮዎቹ የእናትን የፍቅር ቃል ያፈሰሰች ናትና ከየትኛውም ሰው ድምጽ በላይ የእርሷ ቃል ለፈጣሪ ጆሮ ጣዕም ያለው ነው። እንደ ቃል ይሁንልኝ ያለችው ቃል ድንግል ማርያምን የአምላክ እናት ያደረገ አምላክንም ሰው ያደረገ ቃል ነው። መልአኩን እንደ ቃል ይሁንልኝ አለችው። ያን ጊዜ ቃል ከእርሷ ስጋን ተዋህደ። አይታ እንዳትደነግጥ ተመልክታም እንዳትፈራ ሰው በሆነ ጊዜ ከእርሱ ጋር አራቱን እንስሳ አላመጣም። በሰማይ ስርዓት የተጠበቁ ሰማያውያንንም በዛው ተወ ብሎ ቅዱስ አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር ምዕራፍ 5 ቁጥር 72 ላይ እንዲናገር ድንግሊቱ ይሁንልኝ ስትል በመንፈስ ቅዱስ ጣት እግዚአብሔር ወልድ በስጋዋ በማኅፀኗ ተቀረጸ። ቅዱስ ስምዖንም እሰግድ ለኪ እመ መድኃኒት ዘተስእለ በከርስኪ ዘይስእሎሙ ለሕፃናት በከርሰ እማቲሆሙ፣ ሕፃናትን በእናታቸው ሆድ የሚስላቸው እርሱ በሆድሽ የተሳለ የመድኃኒት እናት ሆይ እሰግድልሻለሁ ብሎ ጸሎተ ስምዖን ዘአምድ በተባለው ጸሎቱ ዘሰኑይ ምዕራፍ 5 ላይ እንዲናገር እንዳለ ሕፃናትን በማኅፀን የሚስላቸው እርሱ በድንግል ማኅፀን ተሳለ። አባ ሕርያቆስ ድንግሊቱን አማኑኤል የሥጋን ልብስን የለበሰብሽ የሸማኔ ጉድጓድ አንቺ ነሽ ብሏታል። በሸማኔ ጉድጓድ ሰሪው የሚሰራው ስራው እንደሚገኝ ለራሱ የስጋ ልብስን ያዘጋጀው እግዚአብሔር በማኅፀኗ ያደረባት እርሷ ነበረች። እርሱ ራሱ በመወለጃ ማኅፀን ተሳለ። እርሱን ለመሳል የተፈለገ ሰዓሊ የለም። ከድንግል ማኅፀን ስጋን ለራሱ ፈተለ ብሎ ቅዱስ አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር ምዕራፍ 15 ቁጥር 18 ምዕራፍ 18 ቁጥር 15 ላይ እንደተናገረው መልአኩ መንፈስ ቅዱስ ባንቺ ላይ ይመጣል ባለው ቃል መሰረት ድንግሊቱ እንደ ቃል ይሁንልኝ ስትል መንፈስ ቅዱስ በእርሷ ላይ ወረደ። እግዚአብሔር ዓለምን ሊፈጥር ሲል ጨለማ በጥልቁ ላይ ነበረ፣ የእግዚአብሔር መንፈስም በውሃ ላይ ሰፎ ነበረ ብሎ በኦሪት ዘፍጥረት ምዕራፍ 1 ቁጥር 2 ላይ እንዲናገር እግዚአብሔር ዳግመኛ በጨለማ የተዋጠውን ይህንን ዓለም ድጋሜ ሊፈጥር በወደደ ጊዜም በአዲሲቱ ምድር በድንግል ማርያም ላይ መንፈስ ቅዱስ ሰፈነባት። እግዚአብሔር አብም መለኮታዊ ኃይሉን ትችል ዘንድ አጸናት፣ የማይቻለውን አምላክም እንድትችለው አደረጋት። ቅዱስ ኤፍሬም ሶርያዊው እንዲህ ሲል እንደተናገረው ታላቁ ተራራ ጌታ ሆይ ልትሸከም የቻለችው አንተ ራስህን አቅለህላት ነበር። የመገበችህም አንተ ረሃብን መርጠህ ነው። ጡቷን ያጠባችህም ፈቅደህ ተጠምተህ ነው። የእሳት ፍህም ሆነህ ሳለ የዳሰሰችህ እቅፏን እንዳይጎዳ ጠብቀህላት ነው ብሎ ይናገራል። በቅዳሴ ላይም የወርድ መንፈስ ቅዱስ በላዕለ ኅብስቱ ወወይኑ ሶበ ይብል ካህን ጸጋ መንፈስ ቅዱስ እፈኑ እንደሚል ህብስቱና ወይኑ ላይ መንፈስ ቅዱስ ወርዶ የአምላክን ስጋና ደም ወደ መሆን በቅጽበት እንደሚለውጠው በዚህች ሕያዊት መቅደስ በድንግል ማርያም ላይም መንፈስ ቅዱስ ወርዶ በማኅፀኗ ይህ የሕይወት እንጀራ ክርስቶስ መለኮት በተዋህደው በስጋና ደም እንዲጸነስ አደረገው። ቅዱሳን አበው ይህንን አምላክን የጸነሰችበትንና ቅድመ ዓለም ከአብ የተወለደውን ወልድ ለሁለተኛው ልደቱ በማኅፀኗ ያደረበትን ቅጽበት መቼ ተጠመቀች ተብሎ ለማይነገርላት በመውለዷ ሁሉንም ምስጢራት ለፈጸመችው ድንግል ማርያም ዳግመኛ ከመንፈስ ቅዱስ የተወለደችበት ዕለት ነበር ይላሉ። እንደ ሶሪያ፣ ኢትዮጵያና ኤርትራ አብያተ ክርስቲያናት የነገረ ማርያምን ጥልቅነት ሊታይባቸው ሲገባ ከቀደሙ አባቶቻቸው መንገድ በጥቂቱ ፈቀቅ ያሉ የሚመስሉት የግብጽ ቤተክርስቲያን አንዳንድ ጸሐፍት ግን እመቤታችንን በተመለከተ የምዕራባውያንን ተጽዕኖ ሲያርፍባቸው አልፎ አልፎ ይስተዋላል። በእነዚህ መካከል ቄስ አትናቴዎስ እስክንድር Defending Saint Mary በሚል ርዕስ ጠንከር ያለ የወቀሳ ጽሑፍ የጻፉባቸው ቢሾፕ ቢሾይ የተባሉ ጣዕመ ውዳሴዋ የራቃቸው ሰው አንዱ ናቸው። በረከታቸው ይደርብንና ከኛ ሊቃነ ጳጳሳት አንዱ የነበሩት ብፁዕ አቡነ ገብርኤል ከኚህ ሰው ጋር በዓለም አብያተ ክርስቲያናት መድረክ ላይ ተገናኝተው ሲጨዋወቱ ድንግል ማርያም የተጠመቀችው መቼ ነው ብለው ሲጠይቋቸው የሆነውን እንዲህ ሲል ነግረውኛል። በጣም ተበሳጨሁ። በአንድ በኩል አምላክን ወለደች እያላችሁ እንዴት ተጠመቀች ትላላችሁ? ከዚህ በኋላ እንዳያናግሩኝ ብዬ ቦታ ቀየርኩ ይላሉ። ቅዱስ ኤፍሬም በእርሷ አንደበት በተቀኘው ቅኔ እንዲህ ይላል። የልዑል ልጅ መጥቶ በእኔ ላይ አደረ፣ እኔም እናቱ ሆንኩ። ሁለተኛውን ልደቱንም በወለድኩ ጊዜ እርሱ እኔን ዳግም ወለደኝ። እርሱ የእናቱን ልብስ ስጋን ለበሰ፣ እኔም የእርሱን ክብር ለበስኩ ብሎ የተቀኘችውን ይናገራል። ቅዱስ ያዕቆብ ዘስሩግም ከማርያም የተወለደው ሁለተኛ ልደቱ የእርሷም ሁለተኛ ልደቷና ጥምቀቷ ሆነ ብሏል። ሰማይ ከሰማያትም በላይ ያለው ሰማይ ይይዝህ ዘንድ አይችልህም እንደሚል እግዚአብሔር በሁሉ የሞላ በቦታ የማይወሰን አምላክ ነው። አንደኛ ነገሥት ምዕራፍ 8 ቁጥር 27 ላይ። በዚህች ብላቴና የእምነት ቃል ግን በሁሉ የሞላው እግዚአብሔር በማኅፀኗ ውስጥ ተወሰነ። የተደረገው እጅግ ድንቅ ነገር ነው። የተጸነሰውም አምላክ ዓለምን በእጁ የያዘው አምላክ ነው። በእርሷ ውስጥ ከእርሷም ውጪ ነው። በድንግል ማኅፀን ውስጥ ባደረ ጊዜ ፀሐይ ከክበቡ ሳይለይ በቤቶች ሁሉ ውስጥ እንደሚያበራ እርሱም ከአባቱ አልተለየም። ወአመ ኀደረ ውስተ ከርሰ ማርያም ኢተፈልጠ እምወላዲሁ በከመ የኀድር ጸዳለ ፀሐይ ውስተ አብያተ ወኢይትፈለጥ እምክበቡ ብሎ አስርቱ ተስዕሎታት በተባለው ድርሳኑ ሊቃውንቱ እንዲናገሩ ከአባቱ ሳይለይ ቃል ወደ አንቺ መጣ፣ ሳይወሰን ጸነስሽው፣ በላይ ሳይጎድል በታች ሳይጨመር በማኅፀንሽም አደረ ብሎ አባ ሕርያቆስ በቅዳሴ ማርያም ላይ እንዲናገር የእርሱ በድንግልና ማኅፀን እያለ በሁሉ መገኘት በሁሉ ሲገኝ በድንግል ማኅፀን መወሰን ከአእምሮ በላይ ነው። ቅዱስ ያዕቆብም የተጸነሰውን አምላክ እንዲህ ይለዋል። የሚፈልግ ሰው ቢኖር ወዴት ሊያገኝህ ይችላል? የሚወድህስ ሰው ወዴት ሊያይህ ይችላል? በሰማያት በአባቱ እቅፍ ይፈልግህ ወይንስ በኤፍራታ ቤተልሔም ይፈልግህ ብሎ ቅዱስ ያዕቆብ ዘስሩግ ይናገራል። ይህ ነገር ለማሰብ የሚከብድ ድንቅ ነገር ነው። አባ ሕርያቆስ እንዲህ ሲል በመደነቅ ማዕበል ውስጥ ይንገላታል። ከገረድነት ጋር እናትነት እንደምን ያለ ነው! ከመለኮት ስፋት ጋር የሆድ መጥበብ። ይህንንም ባሰብኩ ጊዜ ሕሊናዬ የልጅሽን የባህሩን ጥልቀት ሊዋኝ ይወዳል፣ የወዳጅሽ የመሰወሪያው ማዕበልም ያማታዋል። ዳግመኛ ባሰብኩ ጊዜ ሕሊናዬ ተሰውሮ ወደ ላይ ወጥቶ የሕያው መሰወሪያው የሆነውን ሊገልጥ ይወዳል። ከነደ እሳትነቱም የተነሳ ይፈራል። ከአየራትም ከሩቦቹም ሩብ አይደርስም። ይህንንም ባሰብኩ ጊዜ ሕሊናዬ በነፋስ ትከሻ ተጭኖ በምስራቅና በምዕራብ በሰሜንና በደቡብ በዳርቻዎች ሁሉ ሊበር ይወዳል። የፍጡራንን አኗኗር ያይ ዘንድ የአብህርትንም ጥልቀታቸውን ይለካ ዘንድ የሰማይንም ርዝመቱን ያውቅ ዘንድ በሁሉ ዘንድ በሁሉም ይዞራል። አቅቶት ወደ ቀደመ አኗኗሩ ይመለሳል። ለዘይጸውርዎ ሰማያት ኢያጻቆ ከርሳ ለድንግል እንዲል ሰማያት ለማይሸከሙት ለእርሱ የድንግል ማኅፀን አልጠበበውም ብሎ ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው ምዕራፍ 66 ቁጥር 5 ላይ እንደተናገረው በእርግጥም የድንግል ሆድ በሰማይ ካለው የብርሃን ሰረገላ ሰፋ። የድንግል ሆድ ከአየር በለጠ፣ ከፍ ከፍ አለ፣ በኪሩቤልም ዘንድ የተመሰገነ ሆነ። የድንግል ሆድ የሰማይ ደጅ ሆነ፣ ሳይከፈትም የፀሐይ መውጫ እንዲሁም መግቢያ ሆነ ብሎ አባ ቅዱስ ጊዮርጊስ ዘጋስጫ በአርጋኖነ ድንግል ዘሰሉስ ምዕራፍ 9 ቁጥር 58 ላይ እንደተናገረው እመቤታችን ጌታችንን የተሸከመችው መሸከም እንደምትችል አድርጎ አጽንቷት ነበር። የሚሸከሙትን የሚሸከመው አምላክ የያዘችውን ይዟት የተሸከመችውን ተሸክሟት ነበር።
ማር ቅዱስ ኤፍሬምም እንዲህ ይዘምራል። ማርያም እንዲህ አለች፣ የተሸከምሁት ታናሽ ሕፃን እርሱ እኔን ተሸክሞኛል። ክንፎቹን ዝቅ አድርጎ በላባዎቹ መካከል አስቀመጠኝ፣ ወደ ሰማያትም ይዞኝ ወጣ። እንዲህም ሲል ቃል ገባልኝ፣ ከፍታውም ዝቅታውም ጥልቁም የልጅሽ ናቸው ብሎ ይናገራል። ድንግል ማርያም ኃያሉን አምላክ ለ9 ወራት በማኅፀኗ በክብር ተሸከመችው። ከእርሷ ወተትን ሲጠባ ዝናምን የሚያዘንበው እርሱ ነበረ። ጠባቡ የድንግል ማርያም ሆድ ሰማይና ምድርን ለማይችሉት አምላክ ማደሪያ ሆነ ሲል ማር ኤፍሬም ይናገራል። ማር ቅዱስ ኤፍሬም ስለ ጌታችን ጥምቀት በዘመረው መዝሙርም እንዲህ ሲል ይናገራል። ዮሐንስ ለጌታ አለው፣ ሰማያት ለኃያልነትህም አይበቁም፣ ይህ ወንዝ ላንተ ምንኛ ያንስህ ይሆን? ጌታም እንዲህ አለው፣ ማኅፀን ከዮርዳኖስ ወንዝ ይልቅ ያነሰ ነው። በዚያ ላድርና ልወለድ ፈቅጃለሁ። አሁንም በዮርዳኖስ ልጠመቅ ፈቀድኩ ብሎ ይናገራል። በዚህች ድንግል ማኅፀን አምላክ የማደሩ ሌላው ድንቅ ነገር እርሱ በሰውነቷ ባደረ ጊዜ በመለኮቱ እሳትነት ስጋዋ አለመቃጠሉ ነው። ቅዱስ ጳውሎስ አምላካችን በእውነት የሚያጠፋ እሳት ነውና እንዳለ በድንግሊቱ ያደረው መጠን የሌለው የመለኮት እሳት ነበረ። በዕብራውያን መልእክቱ ምዕራፍ 12 ቁጥር 29 ላይ እርሱ በሲና ተራራ በወረደ ጊዜ እግዚአብሔር በእሳት ሳለ ወረደበት፣ የሲና ተራራ ሁሉ ይጤስ ነበረ፣ ከእርሱም እንደ እቶን ጢስ ያለ ጢስ ይወጣ ነበር፣ ተራራውም ሁሉ እጅግ ይናወጥ ነበር ይላል። ወደዚች ድንግል በሲና ተራራ ከሆነው በሚበልጥ የመለኮት ሙላት ተገልጦ የመጣው ይህ አምላካዊ እሳት ነው። ኦሪት ዘጸአት ምዕራፍ 19 ቁጥር 18 እንዲሁም የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 2 ቁጥር 9 ላይ ተጠቅሶ እንድናገኘው። እሳት ስንል በምድር እንደምንለኩሰውና እንደምናጠፋው አይነት እሳት አይደለም። እርሱን ግን በምድራዊ እሳት ልንመስለው አይገባም። ለእሳትስ መጠን አለው ልክም አለው። ለመለኮት ግን ይህንን ያህል ይህንንም ይመስላል ሊሉት አይገባም ብሎ ቅዱስ አባ ሕርያቆስ በቅዳሴ ማርያም ላይ እንዲናገር፣ ይህች ድንግል ማርያም እሳትን በእጆቿ ታቀፈች፣ በክንዷም ያዘች፣ ጡቶቿንም ለእሳት አጠባችው ብሎ ቅዱስ ኤፍሬምም ሶርያዊ እንዲናገር፣ ላም እሳት ወለደች፣ እንዳትልሰው ፈጃት፣ እንዳትተወው ልጅ ሆነባት የሚባለው ብሂል አለ። ይህች አዲሲቱ እምቦሳ ሀዳስ ጣይዋ ድንግልም የገጠማት ይሄ ነበር። መጠን የሌለውን እሳት ወለደች፣ እርሷን ግን አልፈጃትም፣ አቀፈችው፣ አልተወችውም። የመለኮቱ እሳትነት የምትናገረውን የሐዲስ ኪዳን ቁጥቋጦ አላቃጠላትም። ስለዚህ እንደ ሙሴ ጫማችንን አውልቀን በአክብሮት በፊቷ ቆመን ከፈጣሪ ጋር እንነጋገርበታለን። ያዕቆብ ዘስሩግም እንዲህ ሲል ይዘምራል። በተባረከው ማኅፀንሽ ውስጥ የእሳት ነበልባል አደረ። ሱራፌል ይህንን ነበልባል ቢያዩት ይንቀጠቀጣሉ። ዓለማትን ያበጃጀው ሕያው እሳት ባንቺ ውስጥ ተዳፈነ። ይህ እሳት የጣዖት አምላክን አምልኮን የሚያጠፋ 9 ወር የተከደነ እሳት ነው። በምድር ሁሉ የበቀሉትን እሾሆች ሊያጠፋ የሚቻለው እሳት በማኅፀንሽ ውስጥ ሞላ ብሎ ይናገራል። የቅዱስ ዮሐንስ አፈወርቅ የቆብ አባት ቅዱስ ድሜጥሮስም እንዲህ ይላታል። ሰማይ ታላቅ ነው ቢሉ ከአንቺ ጋር አይስተካከሉም። ሰማይና ምድርን የሞላው በማኅፀንሽ ሞልቷልና ሰዎች ካንቺ ይልቅ ምድርን ታላቅ ናት ቢሉኝ ምድርማ የእግሩ መረገጫ ናቻ ናት እላቸዋለሁ። የኖህ መርከብ ነሽ ይሉሻል። የኖህ መርከብ ግን ያዳነችው ኖህንና ቤተሰቦቹን ነው። በአንቺ ግን ያለው ዓለምን ያዳነ ነው። ታቦት ነሽ ይሉሻል። ታቦቱ የያዘው በእግዚአብሔር ጣቶች የተጻፉ ሁለቱ ጽላትን ነበር። አንቺ ግን የዓለማትን ጌታ በኃይሉ ቃል ጸነስሽው ብሎ ይናገራል። እሳተ መለኮቱን የተሸከምሽው ሳለሽ ያልተቃጠልሽው እመቤታችን ሆይ እኛ እንዳንቺ አምላካዊውን እሳት ለመሸከምና ሳይቃጠሉ ለመቆየት የምንለምንበት ሕይወት የለንም። ሆኖም እኛ አንቺን ነክቶሽ በማያውቀው በሌላ እሳት እየነደድንና እየተቃጠልን ነውና እንድታጠፊልንና እንድታስቺን እንማጸንሻለን፣ እንማልድሻለን። እኛን ያቃጠለን እሳት በጉያው እሳትን የምታቀፍ ልብሶችሽ የማይቃጠሉ ማን ነው? በፍም ላይ የሚሄድ እግሮቹስ የማይቃጠሉ ማን ነው? ተብሎ በመጽሐፈ ምሳሌ ምዕራፍ 6 ቁጥር 27 ላይ የተነገረለት የኃጢአት ፍትወት እሳት ነው። እኛን ያቃጠለን እሳት እነሆ ትንሽ እሳት እንዴት ያለ ትልቅ ጫካ ያቃጥላል። አንደበትም እሳት ነው። አንደበትም በብልቶቻችን መካከል አመፀኛው ዓለም ሆኗል። ስጋን ሁሉ ያሳድፋልና የፍጥረትንም ሩጫ ያቃጥላል፣ በገሃነምም ያቃጥላል ተብሎ የተነገረለት የምላሳችን እሳትነት ነው። ቅዱስ ያዕቆብ በመልእክቱ ምዕራፍ 3 ቁጥር 6 ላይ እንደተናገረው እንዳንቺ የመለኮትን እሳት መሸከም ባይቻለንም፣ እንዳንቺ የሚያድንን እሳት ታቅፎ አለመቃጠል ባይሆንልንም፣ ድንግል ሆይ የፍትወታችንን እሳት መሸከም አስችል።
የምላሳችንንም እሳት መቆጣጠር አስተምሪን። በአባ ጊዮርጊስ ዘጋስጫ እንዲህ ሲል እንማጸንሻለን። እሳትን በስጋ የወሰንሽው ድንግል ሆይ እኔን ኃጢአተኛውን አማልጂኝ፣ ስጋንም እንደ ሰም ከሚያቀልጠው ከስጋዊ ፈቃድ እሳትነት አድኝኝ ብሎ በአርጋኖነ ድንግል ዘረቡዕ ምዕራፍ 2 ቁጥር 1 ላይ እንደተናገረው ድንግል ማርያም ይሁንልኝ ብላ ቃሉን እንደተቀበለች ሊቀ መላእክት ቅዱስ ገብርኤል ከእርሷ ሄደ። ከመታየትም ወደ አለመታየት ተሰወረ። የቅዱስ ገብርኤል የሐዲስ ኪዳን ተልእኮ ግን ድንግሊቱን በማብሰር ብቻ አላበቃም። ዮሴፍን በማረጋጋት ለእረኞች ልደቱን በማብሰር የቀጠለ ሆነ። በዕለተ ዓርብ ክርስቶስ ሲሰቀል ቅዱስ ያሬድ ወገብርኤል ተደመ ገብርኤል ተገረመ እንዲል በአምላኩ ሰው መሆን የተደሰተውን ያህል ያዘነውና በቤተ ክርስቲያን ትውፊት እንደሚነገረው ሰይፉን ጥሎ ድንግል ማርያም ከደናግለ እስራኤል ተካፍላ በፈተለችው ሐር የተሰራው የቤተ መቅደስ መጋረጃ ለመቀደዱ ምክንያት ሆኗል። በጌታው መስቀል ያዘነው ንስረ አርያም ቅዱስ ገብርኤል ጌታው በተነሳበት ዕለትም ከቅዱስ ሚካኤል ጋር የትንሣኤውን ዜና ለቅዱሳት አንስት ካወጁት ሁለቱ መላእክት አንዱ ነበር። ጌታችን በ40ኛው ቀን ወደ ሰማያት ሲያርግ ሲልም መኳንንት ደጆቻችሁን ክፈቱ፣ የክብር ንጉሥ ይግባ ብሎ ለመላእክት ያበሰረውና የጌታ በዓለ ዕርገቱም አንጋጠው በሚያዩት በሐዋርያት ሐዘን የታጀበ ብቻ ሳይሆን በመላእክት ዝማሬ እንዲታጀብ አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ እንዲል የመላእክቱን ደስታ ያወጀው ይኸው መልአክ ነበረ። መዝሙር 23 ቁጥር 9፣ መዝሙር 46 ቁጥር 5 ላይ እንድናገኘው ቅዱስ ያሬድ እንዲህ በውብ ዜማ ይገልጽልናል። ጸርሐ ገብርኤል እምሰማይ ዘይብል ገብርኤል ሊቀ መላእክት ጻኡ ተቀበሉ መጽአ ወልደ አምላክ ለቢሶ ስጋ ማርያም። ሊቀ መላእክት ከሰማይ እንዲህ ሲል ጮኸ፣ የአምላክ ልጅ የማርያምን ስጋ ለብሶ መጣ፣ ውጡና ተቀበሉ እያለ መልአኩ ቅዱስ ገብርኤል ይናገራል። ሐዘንተኛ የነበሩ ሐዋርያትንም አጽናንቶ በደስታ ለውጦላቸዋል። ሕይወታችንን በደስታ እንዲለውጥልን ቅዱስ ፈቃድ ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።